ሕይወትህን ተደሰትባት በዶክተር ሙሐመድ።
ይህ የቀልብ ዶክተር ድምፅ ነው። አልሐምዱሊላህ ታካሚዎቻችን የሚድኑ በእኛ ኃይል እንዳይመስሎት በአላህ ኃይል ብቻና ብቻ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቀታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁ? በያላችሁበት የአላህ እዝነት፣ ረሕመት፣ ጥበቃው አይለያችሁ እያልኩኝ ይህ ዘወትር ማክሰኞ የምናቀርብላችሁ ከዶክተር ሙሐመድ ቢን አብዱራህማን አልዓሪፍ መጣጥፍ ላይ የተወሰደ ምርጥ ትምህርት ነው። አላህ ከሚጠቀሙበት ስነ ምግባራቸው ውብ ከሚሆኑት ባሪያዎቹ ያድርገን። ሕይወትህን ተደሰትባት ክፍል 6። በክህሎቶች ተደሰት። ክህሎቶች አካላዊ ደስታን ይሰጣሉ። የመጪው ዓለምን ደስታ ብቻ ሳይሆን በዚህ ዓለም ላይ ሳለን የምናጣጥመውን ደስታ ጭምር ይሰጡናል። ስለዚህ እነዚህን ክህሎቶች ተደሰትባቸው። ከአዛውንቱ፣ ከወጣቱ፣ ከሀብታሙ፣ ከድሃው፣ ከቅርቡም ከሩቁም ጋር ተግባራዊ አድርጋቸው። ከሚያደርሱብህ ጉዳት ራስህን ለመጠበቅ፣ ፍቅራቸውን ለማግኘት ወይም ጥፋቶቻቸውን ለማረም ይረዱሃል። አሊ ቢን አልጀህም የተዋጣለት ገጣሚ ነበር። የገጠር ሰው ነው። የሚያውቀው የበረሃውን ሕይወት ብቻ ነው። በወቅቱ አልሙተወኪል የሚባል ኸሊፋ ነበር። ሰዎች ሊጎበኙት ሲመጡ የሚፈልጉትን ነገር ሰጥቶ በመሸኘት ይታወቃል። አንድ ቀን አሊ ወደ ባግዳድ ከተማ ሲሄድ ኸሊፋውን ያወደሰ ሰው ክብርና ስጦታዎችን ይጎናጸፋል የሚል ወሬ ሰማ። ደስ አለውና ወደ ቤተ መንግስቱ ሄደ። በዚያም ገጣሚዎች በግጥሞቻቸው ኸሊፋውን በማወደስ ስጦታዎችን እየተቀበሉ ሲወጡ አየ። አልሙተወኪል በፈላጭ ቆራጭነቱና በኃያልነቱ ይታወቃል። አሊ በግጥሞቹ ኸሊፋውን ከውሻ፣ ከፍየልና ከባሌ ጋር በማመሳሰል ያሞግስ ጀመር። ሌሎቹ ገጣሚዎች ግን ኸሊፋውን ከፀሐይ፣ ከጨረቃና ከተራራዎች ጋር ነው የሚያመሳስሉት። ኸሊፋው ተቆጣ። ጠባቂዎቹ ሰይፎቻቸውን መዘዙ። አንገቱን ቆርጠው ሊጥሉት ተዘጋጁ። ነገር ግን አሊ ኢብን ጀህም የበረሃ ሰው መሆኑንና ስብዕናውም ሆነ የግጥሙ ይዘት በዚያው መልኩ የተቀረጸ መሆኑን ኸሊፋው ከግንዛቤ ውስጥ አስገባ። ከዚያም ስብዕናውን ለመቀየር ወሰነ። ከቤተ መንግስቱ ውስጥ አንድ ክፍል እንዲሰጠው፣ እንክብካቤ እንዲደረግለትና አስፈላጊው ነገር ሁሉ እንዲሟላለት አዘዘ። አልጀህም እነዚህን በረከቶች እያጣጠመና ከታዋቂ ገጣሚዎችና ደራሲዎች ልምድ እየቀሰመ ለ7 ወራት ያህል ተቀመጠ። አንድ ቀን ምሽት ላይ ኸሊፋው አሊን አስጠራውና እስቲ ጥቂት ግጥሞችን አሰማኝ አለው። አሊ ለስላሳና ጣፋጭ ቃላትን በመጠቀም ንጉሱን ከፀሐይ፣ ከከዋክብትና ከሰይፍ ጋር በማመሳሰል ስንኞቹን ይደረድር ጀመር።
ተመልከት ኸሊፋው እንዴት የኢብን ጀህምን ስብዕና መቀየር እንደቻለ። ስንቴ ነው እኛ በልጆቻችንና በጓደኞቻችን መጥፎ ባህሪ የምንበሳጨው? ባህሪያቸውን ለመቀየር ግን ተገቢውን ጥረት አናደርግም። ከዚህም በላይ ኮስታራ ፊትህን በፈገግታ፣ ቁጣህን በመታገዝ፣ ስስታምነትህን በቸርነት በመቀየር የራስን ስብዕና ማሻሻል ትችላለህ። እነዚህ ሁሉ ከባድ ነገሮች አይደሉም፣ ነገር ግን ጽናትና ቁርጠኝነትን ይጠይቃሉ። ስለዚህ ቆራጥ ሁን። የነቢዩን ዓለይሂ ሰላቱ ወሰላም ሕይወት ያነበበ ሰዎችን በእነዚህ ክህሎቶች በመያዝ ልቦቻቸውን ያሸንፉ እንደነበር ይረዳል። ነቢዩ ዓለይሂ ሰላቱ ወሰላም ከውጭ ሰዎች ጋር ሲሆኑ ብቻ እነዚህን ጥበባት ለማሳየት በመሞከር ከቤተሰቦቻቸው ጋር ሲሆኑ ትዕግስትን በቁጣ አይቀይሩም ነበር። ከሌሎች ጋር ሳቂታ ሆነው ለቤተሰቦቻቸው አኩራፊ አልነበሩም። ለሌላው ሰው ቸር ሆነው ለልጆቻቸውና ለሚስቶቻቸው ስስታም አልነበሩም። ሁሌም ተመሳሳይ ባህሪ ነበራቸው። በዱዓ ሌይል በመስገድ አላህን እንደሚገዙት ሁሉ በጥሩ ባህሪዎቻቸውም አላህን ይገዛሉ። ፈገግታቸውን እንደ ሰደቃ፣ ማስተዋላቸውን እንደ ኢባዳ፣ ይቅርባይነታቸውንና ለዘብተኝነታቸውን እንደ ኸይር ስራ ነው የሚቆጥሩት። ጥሩ ባህሪያትን እንደ ኢባዳ የሚቆጥር ሰው ደግሞ በጦርነትም በሰላምም በረሃብም በጥጋብም በጤንነትም በበሽታም ሲደሰትም ሲያዝንም በጥሩ ባህሪው ይቀጥላል። ስንት ሚስቶች ናቸው ስለ ባሎቻቸው ጥሩ ጥሩ ባህሪያት፣ ስለ ታጋሽነታቸው፣ ስለ ተጫዋችነታቸው፣ ስለ ቸርነታቸው ከውጭ ሲወራ የሚሰሙት? ባሎቻቸው ቤት ውስጥ አንዱንም ባህሪ አያንጸባርቁም። ቤት ውስጥ ክፉ፣ ትዕግስት የለሽ፣ አኩራፊና ነጭናጫ ናቸው። ወደ ነቢዩ ዓለይሂ ሰላቱ ወሰላም ስንመጣ ከእናንተ መካከል በላጩ ለቤተሰቡ ጥሩ የሆነ ነው፣ እኔ ለቤተሰቦቼ ጥሩ ነኝ ብለዋል። ቲርሙዚ ዘግበውታል። ከቤተሰቦቻቸው ጋር እንዴት ይኖሩ እንደነበር እኒ አልአስወድ ቢን የዚድ ሲናገር አይሻን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ቤት ውስጥ ባህሪዎቻቸው ምን አይነት ነው ስል ጠየኳት። ቤተሰቦቻቸውን ያገለግላሉ፣ የሶላት ሰዓት ሲደርስ ውዱ አድርገው ይወጣሉ አለችኝ ብሏል። አንዳንድ ሰዎች ለውጭ ሰዎች ስለሚያሳዩት ቸርነት፣ ተጫዋችነትና ርህራሄ በተደጋጋሚ እንሰማለን። እንደ ወላጅ ሚስትና ልጅ ያሉ በእነሱ ላይ ትልቅ መብት ላላቸው ቅርብ ሰዎቻቸው ግን ቀዝቃዛና ዝግ ናቸው። አዎ፣ ከእናንተ መካከል በላጩ ለቤተሰቡ ጥሩ የሆነ ነው። ለወላጆቹ፣ ለሚስቱ፣ ለልጆቹ እንዲሁም ለሰራተኞቹ። አንድ ምሽት ላይ አቡ ለይላ ረዲየላሁ አንሁ ከነቢዩ ዓለይሂ ሰላቱ ወሰላም ጎን ተቀምጠው ሳለ የልጃቸው ልጅ ሐሰን ይመጣል። ነቢዩ ሰለላሁ ዐለይሂ ወሰለም አቀፉት። ወዲያውኑ ሽንቱን ሸናባቸው። አቡ ለይላ ሲናገር ከነቢዩ ሆድ ላይ ሽንቱ ሲፈስ አየነው። እንዳይረጭብን በመፍራት ወደ ኋላ ሸሸን። ነቢዩም ልጄን ተውት፣ አታስደንግጡት አሉን። ሕፃኑ ሽንቱን ከጨረሰ በኋላ ውሃ አስመጡና ሆዳቸው ላይ አፈሰሱበት። አህመድ ዘግበውታል። የአላህ መልእክተኛ ራሳቸውን በእነዚህ ባህሪያት እንዴት እንዳሰለጠኑና እንዳስዋቡ ተመልከት። ታዲያ የትልቁንም የትንሹንም ልብ ቢያሸንፉ ምን ይገርማል?
አስተያየት፦ ጨለማውን ከመርገም ይልቅ ፋኑስ አብራ፣ ሕይወትህን ተደሰትባት። ክፍል 6 ይህን ይመስል ነበር። Like፣ share፣ subscribe ማድረግ እንዳትረሱ። በክፍል 7 እስከምንገናኝ ድረስ والسلام عليكم ورحمة الله وبركاته።
እንኳን ወደ ትክክለኛው የአፍያ መንደር በሰላም መጡ። የቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።